ጀዛከላህ ኸይር፣ አላህ ያክብር። ምናለች አንድ እህቴ፣ እኔ የ14 ዓመት ትዳር ነበረኝ እና ሶስት ልጆችም አፍርቻለሁ። አሁን ትዳሬ ፈርሶብኛል። ልጆችን ትቼ ለማግባት እየፈራሁ ነው። ምን ትመክረኛለህ ብላለች።
እንግዲህ አውለውያት የሚባል አለ ሙቤ። ከትልቁ አደጋ ትንሹ አደጋ የሚበልጠውን አንቺ ነሽ የምታውቂው። መስዋዕትነት ከፍዬ ብኖር ይሄ ነው ጥቅሙ፣ በዚህ መልኩ ልጆቼን አስረድቼ ብሄድ ደግሞ ይሄ ነው ጥቅሙ የሚለው አንቺ ነሽ የምታውቂው። ምን ሊደርስብኝ ይችላል የሚለው የቤተሰብ ስሜት የምታውቂው አንቺ ነሽ። የልጆችሽን ስሜት የምታውቂው አንቺ ነሽ። ሁሉም ነገር ያለው አንቺ ጋር ስለሆነ አውለውያትን ይኸው ምንድን ነው መፍሰዳና መስላሃው፣ ጥቅሙ ምንድን ነው? ጉዳቱስ? በዚህ ትዳሬ ልጆቼን እማጣ ከሆነ ይቅርብኝ፣ የአንቺ ምርጫ ነው። አይ ኢንሻአላህ ልጆቼን በደንብ አድርጎ ተረድተዋል፣ አባት ሆናችኋለሁ ብለዋል። የአንቺ ልጆች የኔ ልጆች ናቸው። ሴት እንኳን ብትወልጂ አጅነቢይ አይሆኑበትም አንቺን የሚያገባ። አይ ኢንሻአላህ ይሄ ወንድማችን እንዲህ ከተገነዘበኝ ካልሽ ያሬት እሱ ቢሆን ደስ ይለናል። ግን በደንብ ቤቱ ሰላም እንዲሆን የልጆችሽም ጉዳይ ጥንቃቄ ባለበት ህይወቱ እንዲመራ ሊያገባሽ ያሰበውን ወንድሜ በደንብ አድርገሽ ለመንገር ሞክሪ። ያው በልጅሽ መደራደር ስለሌለ ባል ሲሄድ ባል ይመጣል፣ ሚስት ሲሄድ ሚስት ይመጣል። በልጅ ግን አትደራደርም። ስለዚህ ቤቱም ሰላም እንዲሆን አንቺም ሰላም እንድትሆኚ ወንድማችንም አዲስ ባህሪ እንዳያመጣ በደንብ አድርገሽ ልጆቹን ማስረዳት የምትችይበትን እሱ ማስረዳት የምትችይበትን ነገር ከፈጠርሽ ኢንሻአላህ አላህ ቀለል ያደርገዋል ቢኢዝኒላህ።
ማሻአላህ። እሺ እህቴ ሰምተሻል እንግዲህ መልእክቱን። ቀጣይ ጥያቄ ሪማዝ።
ቀጣይ ነች። እኛ ባል ልጅ ትተን ወደ ሳውዲ አረቢያ ወደ ተለያዩ አረብ ሀገራት እንሄዳለን፣ የምናስተዳድረውም እኛ ነን። ይሄ እንዴት ይታያል እያለች ነው። ሴቶች ማለት ነው።
ያው እንግዲህ አሁን ከብዙ ወንዶች ጋር ታደባድቢ ነው።
እኔም ልል ነበር።
ያው ዋናው እኔ ያው ቅድም እንዳልኩት ዱንያ መጠቃቀሚያ ናት። አላህ ባል ያድርገው እሱን ዋናው። አንዴ ጥሩ ለሆነ ሰው ህይወትም ይሰጣል። ሱብሓነላህ ይገባኛል። አብዛኛው እህቶቼ ባሎቻቸውን ጥለው ኢንሻአላህ ቢያንስ መሬት መግዣ፣ ቢያንስ ኮንዶሚኒየም መግዣ፣ ቢያንስ የሆነ ስራ የምንጀምርበት ሳንቲም እንፈልግ ብለው ይሄዳሉ። እኔ በሱ በኩል ባል ለመሆን አላህ ያብቃው። ጥለሽበት የመጣሽውም ልጅ ካለ ልጆቹን ተርቢያ እየሰጠ የሚኖር ከሆነ ምንም አይደለም። የሆነ ጊዜ ደግሞ ነገሮች ተለውጠው ጉዳዮች ወደ እሱ መምጣታቸው አይቀርም። አንቺ እያደረግሽ ያለሽው ነገር ያው በፍቅር ለቤትሽ ሰላምና ለቤትሽ ፍቅር ብለሽ እንጂ ተገደሽ አይደለም። ያው ሴት ልጅ ተገዳ የምታደርገው ነገር የለም። እንደ ኢስላም ማብላቱ፣ ማጠጣቱ፣ ማሳከሙ፣ መንከባከቡ የእኛ ወንዶች ነው። ሴቶቹም ደግሞ ከገንዘብ ያልተናነሰ ደግሞ ልጆች ነው የሚያሳድጉት። ትልቅ ፋብሪካ ነው እያመረቱ ያሉትና የእነሱም ቀላል ሚና አይደለምና ያው እንግዲህ ወንድማችን አንቺን የምላቸው ነገሮች ቢኖር የተለየ የምለው ነገር የለኝም። ወንድማችንን አላህ ባል እንዲያደርገው ትዳሩን ጠብቆ እንዲኖር ምከሪው። በተቻለ መጠን ደግሞ ሂደቶች ዝም ብለው እንዳይሄዱና በመሀል ነገሮች በረዘሙ ቁጥር ወንድሞች ጋር ብዙን ጊዜ mistake እየተፈጠረ ነው የሚኖረውና አጠር ባለ መልኩ መገናኘት የምትችሉበትን ነገር ለማስተካከል አላህ እንዲያግዝሽ እመኛለሁ።
አዎ ኡስታዝ፣ በነገራችን ላይ ብዙም በርካታ እህቶች እኔም በውስጥ ያናገሩኛል። እንግዲህ እሷ ሳውዲ ሀገር ሄዳ ተሰዳ እንግዲህ እሱ ይልቅ ከሄደች በኋላ ያው የተወሰነ ጊዜ ያው ኮንትራት 1-2 ዓመት ይፈጃል። በዛ መሀል ውስጥ እንግዲህ እሱ ደግሞ ያው እዛው በራሷ ቤት ላይ ሌላ ሴት አስገብቶ ከሌላ ሴት ጋር ወደ መጥፎም ቦታ የሄዱ ወንድሞች ብዙ አሉ። እና እሷ ሀገር እንግዲህ ሰርታ ስትመለስ ቤቷ ውስጥ ሌላ ሴት የሚያገኘች እህቶቻችን ብዙ አሉ። እንግዲህ ይህም በጣም የሚያሳዝን ታሪክ ነው። በጣም በርካታ እህቶች እኔ እንግዲህ በውስጥ አናግረውኝ በጣም ነው ያዘንኩት። ሀገር ከገቡ በኋላ እንግዲህ ያስገቡትን ብር ምኑም ምኑም አጥፍቶ በራሱ account ቤቱም እንግዲህ በሁለቱም ስም የነበረው በራሱ ስም አዟዙሮ ብዙ እህቶቻችን በዚህ አጋጣሚ የተጎዱ እህቶቻችንም አሉ።
ከዛ በኋላም እንግዲህ ትዳርም አንፈልግም ያሉ ብዙ አሉ። በዛ ምክንያትም እንግዲህ አንዴ ትዳርን ገብቼ እንደዚህ ሆኛለሁ፣ ከአሁን በኋላ አላገባም፣ አረብ ሀገር ሄጄ ዝም ብዬ እሰራለሁ ብሎ ደግሞ 10 ዓመትም 8 ዓመትም ያደረጉ እህቶቻችን አሉ። በነገራችን ላይ ኡስታዝ እኔ ማውቃቸው እኔ በውስጥ የሚያናገርኳቸው አሉ። ለምን አታገቢም ስላት ሙቤ ምን አገባለሁ እኔ እንግዲህ ሙቤ ይኸውልህ ተሰደርኩኝ ነበረኝ ትዳር፣ ትዳሬ እንግዲህ ለሱ ብዬ ተሰደርኩኝ። ስመጣ ሌላ አግብቶ ጠበቀኝ። እንደገና ደግሞ ተሰደርኩ። አሁን 10 ዓመት ሆኖኛል ሙቤ። ከአሁን በኋላ ደግሞ ምን አገባለሁ እድሜም ሄደዋል በቃ ምናምን ብላ ብዙም ተስፋ ቆርጣ እሺ ሀገርስ ለምን አትገቢም ስላት አንዷ ሙቤ ምን ይዤ ነው የምገባው? አጎቴን ሳመጣ አክስቶቼን ሳመጣ ምን ስር ስል እጄ ላይ ባዶ ሆኜ ቀርቻለሁ እና በቃ ዱዓ አድርግልኝ የሚሉ በጣም ብዙ እህቶቻችን አሉ። ሰማኝ ኡስታዝ ይሰማ ነበር?
እየሰማ ነው።
እንደዚህ በጣም ብዙ እህቶቻችን አሉ። እና እንደው እኔ የምለው ወላሂ በቻለ ሀገር ላይ ሆኖ በትንሽም አላህ በረዘቃቸው ርስቅ አብረው ቢኖሩ ይሻላል ነው የምለው። እኔ እንግዲህ እኔም ከድሮም እንደዛ ነው የምመክራቸው ብዙ ጊዜ። በጣም ብዙ እህቶቻችን አሉ ትዳራቸው በዚህ ምክንያት የፈረሰ፣ እሱም ወይ ከዝሙት ሂዶ ሀራም ላይ ወድቆ ብዙ ነገር የሚከሰት ስላለ እንደነሱ ወላሂ እኔ በጣም ነው የሚያሳዝኑኝ። እና ብዙ አሉ በርካታ እህቶቻችን እኔ የማውቃቸውም በውስጥ የሚያናገሩኝ ወላሂ ኡስታዝ እና እኔ ብዙ ጊዜ ያሳዝኑኛል። በተለይ አረብ ሀገር ያሉ እህቶቻችን ኡስታዝ በጣም መሳኪ ምስኪኖች ናቸው። በጣም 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 አረብ ሀገር ላይ ደግሞ ምን አይነት ችግር አለ ኡስታዝ? እንግዲህ ወንድ ልጅ ስራ አያገኝም፣ እሷስ ትሰራለች። አብሮ አረብ ሀገር እየኖሩ እና አረብ ሀገር አንድ ሰው ብቻውን ቤቱን ተከራይቶ መኖር አይችልም። ኢጃዛ ቤት አለ። እዚህ ኢጃዛ ቤት እዛ አራት ክፍል አለው። አራት ክፍል ውስጥ እያንዳንዳቸው አንዳንድ ክፍል ይከራያሉ። የቤት ኪራዩ አሁን 2000 ብር ከሆነ እነዚህ አራቶቹ 500 500 ብር ይከፋፈላሉ። ከዛ ውስጥ አንዷ ስራ አይኖራትም። አንዷ ስራ አይኖራትም። በቃ ምን ታደርጋለች? ስራ ያላት ባሏን ጥላ ስራ ትሄዳለች። ስራ ትሄድና ልክ እሷ ሳትነግረው እሱን surprise አደርጋለሁ ብላ ኢጃዛ ቤት ከስራ ስትወጣ ስትመጣ ባሏ እንግዲህ ሌላ ሴት አቅፎ ሺሻ እያጨሰ ይጠብቃታል። ስንት እንደዚህ አይነት ትዳር የፈረሰ አለ ውስጥ። እኔ ወላሂ እህቶቼ በውስጥ ቢነግሩኝ አንዳንዴ እሺ ከዛስ በቃ እኔ ምን ላድርግ እንዴ ምን ላድርግ ከሌላ ጋር አገኘሁት እንደዚህ ሲያደርግ፣ አይ እኛ እኮ ዝም ብለን እየተጫወትን ነው ይለኛል። በጣም ብዙ እህቶቻችን አሉ ወላሂ በዚህ አይነት መንገድ ደግሞ ትዳራቸው የፈረሰ ሳውዲ ላይ ማለት ነው አግብተው። ከዛ ምን ታደርጋለች እቺ ምስኪን እህቴ ኡስታዝ? ከእሱ እንግዲህ ከስንት ጊዜ በኋላ ይሄን ካወቀች በኋላ አርግዛለች። ሆዷ ውስጥ ያን ልጅ ይዛ ትሰራለች አረቦቹ ቤት። ልክ ልጁ እንግዲህ 1 አመት እስከሚሆነው ያን ልጅ አስራ ሰው ቤት ትሰራለች። 1 አመት 2 አመት ሲሆነው ሳትፈልግ ሳትወድ ለሰው ገንዘብ ከፍላ ያን ልጅ ለእናቷ ትልካለች። ወላሂ እንደዚህ አይነት በጣም ብዙ ሴቶች አሉ ኡስታዝ። ልጅም የወለደውን ልጅ አልጠበቀላት ወይ አላገዛት። እቺ ምስኪን ያን ህፃን አቅፋ አረብ ቤት እየሰራች አረቦቹም እንግዲህ የተወሰነ ጊዜ ታገሱኝ፣ ትንሽ የልጅ 2 ዓመት ላጥባው እናቱ ነኝ ትላለች። አባቱ የታለ ሲል አባቱ ጥሎብኝ ነው። አረቦቹም አዝነው እሺ ብሎ ያስቀምጧታል። ከዛ በኋላ ደግሞ 2 ዓመት ሲሞላ ደግሞ የሆነ ሰው ከፍላ በገንዘብ ይሄን ህፃን ለእናትየው ትልካለች። እና ወላሂ እንደዚህ በጣም ብዙ እህቶቻችን አሉ። በቅርብ እንደውም ኡስታዝ ሱብሓነላህ አንዲት እህታችን ልክ እንደዚሁ 2 ዓመት ሲሞላው እንደዚሁ ከልጇ ኢትዮጵያ ልካ ታሞባት በጣም እሷ ልካ ልስራ ብላ እየሰራች አላህ አመጣውና እንግዲህ እህታችን የክሬብስ በሽተኛ ሆነች። የክሬብስ በሽተኛ ሆና ነገ ሰርቼ እንግዲህ እከፍላለሁ ብላ አረብ ሀገር ካሉ እህቶቻችን በጣም በርካታ ብር ትበደራለች። ዶክተሮቹም ከአሁን በኋላ ተስፋ የለሽም ይላታል። የ2 ዓመት ልጇን ኢትዮጵያ ልከዋለች። ልጁ already 5 ዓመት ሆኖታል። አላየችውም 3 ዓመት። እኔ እዚህ ጋር እኔ ጋር መታ ኡስታዝ እያለቀሰች እኔ ሙቤ የሰው ሀቅ አለብኝ፣ ነገ አማም አላህ እቆማለሁ፣ እኔ ዶክተሮች ተስፋ የለኝም ብሎኛል። ኡስታዝ በጣም ነው የምታሳዘነው ልጅቱ። እሺ ምን እናርግሽ? ወላሂ እኔ እችን ገንዘቤን እህቶቼን ልጄን አገር ልክ ለእናቴ ልኬ እንደው እችን ገንዘብ ተበድሬ ነገ እድናለሁ ብዬ ሆስፒታል መድኃኒት ለመድኃኒት ሲከፍሉልኝ ነበር። የእነሱ ሀቅ አለብኝ አለች። አልሐምዱሊላህ መልካም እህቶቻችን ያን ሀቅ ከፈልንላት፣ ገንዘቡን አወጣን። ከዛ ሌላም አንድ መልካም ወንድማችን አለ፣ የኢትዮጵያ Airlines ትኬት አለው። የእነሱም ቲኬት ገዝተን ምንድን ነው የምትፈልጊ ሌላ ስንላት እኔ እናቴን ጀናዜን እንድታጥበኝ እፈልጋለሁ አለች። ወላሂ ኡስታዝ የተፈጠረ ነገር ነው እዚህ ያሉ ሁሉም። ከዛ እሺ ያልኳት ትኬቱም ተሳካ። አላሚን ሆስፒታል ደወልን፣ ዶክተር መሐመድ አናገር ነው። ከሆስፒታል ከኤርፖርት ጠቅላ ቀጥታ ወዴት ትሄዳለች? ወደ አላሚን ሆስፒታል። አምቡላንስ ኤርፖርት ላይ ነው የጠበቃት ኡስታዝ። ያ ሁሉ live ስናስተላልፍ ነበር፣ እኔ live ነበርኩኝ። አምቡላንስ ከአሚን ሆስፒታል፣ ወላሂ ከአሚን ሆስፒታል ከኤርፖርት ቀጥታ ወደ አሚን ሆስፒታል ነው የወሰዳት። ያን ሁሉ ጊዜ እያለቀሰች በኦክሲጅን ነበር የምታወረኝ። ውቤ ሰላም አሌይኩም እያለች ነው የምታወረኝ። እና ሱብሓነላህ አምቡላንስ ውስጥ ቁጭ ብላ ልጇ አጠገቧ አለ። እኔ በህይወቷ እንደዛ ቀን ስስቅ አይቻት አላውቅም። አንዴ screenshot ላንሳሽ ለማስታወሻ ትሆነኛለሽ አልኳት። ከዛ ያ ልጇን ይዛ አልሐምዱሊላህ ሙቤ ልጄን ማየው እናቴ ማጠገብ ያለች አለች። አላሚን ሆስፒታል ገባች። የአላሚን ሆስፒታልም ዶክተሮቹ በደንብ ያው ሕክምና ሲያደርጉላት ነበር። ግን አጀላ ደርሶ ኡስታዝ እንዳለችው ወደ አኽራ ሄደች። እናቷም ጀናዛዋን አጥባ ቀበረቻት። የ25 ዓመት ልጅ ከእናትየው ጋር ያለው የቲም ነው ይሄ ልጅ። እንግዲህ እነዚህ ናቸው የመዳም ቅመሞች ኡስታዝ፣ በጣም ነው የሚያሳዝኑት። ወላሂ በጣም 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 ሱብሃነላህ። እና እንደነዚህ አይነት እህቶች ብዙ አሉ ኡስታዝ። እኔ በውስጥ በጣም ስለሚያናግሩኝም ያለውን ችግር ስለሚያማክሩኝ በጣም ነው የሚያሳዝኑኝ። እኔ ወላሂ ሁሌም ዱዓ አደርግላቸዋለሁ በውስጥ ትዳራቸው እንዲሳካላቸው ሀገራቸው ላይ እንዲገቡ። በጣም ብዙ ብዙ በትዳር የተጎዱ እህቶቻችን አሉ። ከዛም በኋላ ደግሞ አናገባም ብለው የሚፈሩ አሉ። ለምን already አንዴ ተጎድተናል፣ ሞክሬዋለሁ፣ ጥሎኝ ሄደዋል። አሁን ደግሞ እንደገና አርግዤ ጥሎኝ ብሄድስ ምን ልሆን ነው? ሁለተኛ ልጅ አንደኛውን እንኳን በግድ ነው ሰው ቤት እየሰራው ነው ማሳድገው የሚሉ አሉ ኡስታዝ። እና እነዚህ እህቶቻችንም እንደዚህ ተስፋ መቁረጥ የለባቸውም። አንዴ ስላልተሳካ ይሄን ነገርም እንደው ብትነግራቸው እንደው አላህ እንግዲህ በምን አይነት ሪዝቅ እንደሚያመጣላቸው አያውቁም። እና ብዙ እህቶቻችን በዚህ የተጎዱ እህቶቻችን አሉ ኡስታዝ፣ በጣም በርካታ እህቶቻችን። እንደው እኔ አንዷን እህቴ ኡስታዝ በህይወቴ ረጅም ሰዓት ስልክ አውርቼ አላውቅም። 3 ሰዓት ሳላቋርጥ አዳምጫታለሁ። ወላሂ ኡስታዝ 3 ሰዓት ስልክ ወላሂ 3 ሰዓት አራቴ ማግብታ አረብ ሀገር ላይ አራቱም ትዳሩ ምን አይነት ትዳር እንደነበራት አላውቅም። ግን በቃ ከዛ በኋላም በሽታው ምኑም ስቃዩም ሱብሃነላህ። እና እንደው የኔ ህልም እኮ አልተፈታም ውቤ፣ መች ነው ህልም የሚፈታው ትለኛለች። እና እንደው ለእነዚህ እህቶቻችንም አንዳንድ ነገር ብትላቸው ደስ ይለኛል። እዚህ ጋር እንደው ወላሂ ወሳኝ እነሱ ከምን በላይ በተለይ አረብ ሀገር ያሉ እህቶቻችን ወላሂ ሁሌም እርዳታ ሲኖር ሲቸገር መስጂድ ለማሰራት ቤተክርስቲያን ለማሰራት ሁሌ አሉ። ለእነሱ ግን ማንም የሚደርስላቸው ሰው የለም ኡስታዝ። ወላሂ በጣም እኔ ከምንም በላይ እንደነሱ የሚያሳዝነኝ እህቶች የለም፣ ሀቂቃ ለመናገር ማለት ነው። ለምን እኔም እናቴ ያው አረብ ሀገር ኑራ ነው እዛ ነው እንግዲህ አላህ ይርሐማት የሞተችው እዛ ሆና እንደዚህ እያስተማሪ ያሳደገችኝ ለዚህ ያበቃችኝ። ስለዚህ የአረብ ሀገር ሴትን ችግር እኔ በደንብ እረዳቸዋለሁ ኡስታዝ። ሱብሃነላህ። ይሄን ነው እንግዲህ በእኔ በኩል ምለው። በተለይ በጣም እነሱ በጣም ያሳዝኑኛል ወላሂ። ይህንም ፕሮግራም የትዳሩን ፕሮግራም ዛሬ በዚህ ትምህርት ላይ መስማታቸው መገኘታቸው በጣም ደስ ብሎኛል። ለምን ከምንም በላይ አረብ ሀገር ያሉ ሴቶች እህቶቻችን በጣም እየተጎዱ እንደሆነ ስለማቅ ነው። በጣም በጣም ብዙ ጥያቄ እንዳላቸው አውቃለሁ። ገብቶ አንተም ብዙ ጥያቄ እንደሚፈልጉ አውቃለሁ። ግን በጣም በርካታ ናቸው፣ ብዙ ናቸው። የእነሱን ሁሉ ጥያቄ እነሱን ልናስተናግድ ብንል ብቻ 3 ሰዓት አይበቃንም፣ እያንዳንዱ ጥያቄ ብንሰማ ማለት ነው። ለዚህ ነው እኔም ሪማስ ወሳኝ ወሳኝ የሆነ ጥያቄ ጻፊና ኡስታዝን ንገሪው አልኳት። በጣም ብዙ የሚገቡ መግባት የሚፈልጉ ሰዎች አሉ። ወላሂ 3 ሰዓት አይበቃንም ኡስታዝ የእነሱን ጥያቄ ለማስተናገድ ማለት ነው። እና ኢንሻአላህ ዱዓ ማድረግላቸው። እስኪ በዚህ ላይ ደግሞ አንተ የምትለው ካለ እሰማለሁ።
ያው እንግዲህ ሴቶቹ ላይ ብዙ ነገር እንሰማለን። የሙቤን ያክልም ባይሆን ያው እንሰማለን። ይህም በተለያየ መልኩ አረብ ሀገር ላሉ በተለይ እህቶች ብዙ ቦታ ዱዓ ነው የማስደረግላቸው። እኔ በእርግጥ ኖሬም አይደለም ግፋ ቢል ለሆነ አጃ ዱባይ ካልሄድን ለሆነ አጃ ሳውዲ አረቢያ ካልሄድን በስተቀር በስራ አሳልፌ አይደለም። ግን አንድ ቤት አግኝተው ስታወራ ብቻ እጅግ በጣም የሚያሳዝን ነገር ነው የሚነግሩክ። እኔ ግን በተቃራኒ ማዝነው ለሴቶች አይደለም ለወንዶቹ ነው ማዝነው። ለምን ታዝናለህ ካልከኝ ሙቤ እሳት ተሸክሞ ሴት አቅፎ የሚተኛ ወንድ ከዚህ የበለጠ የሚያሳዝን ሰው እኮ የለም። እህቴማ አልሐምዱሊላህ ንጹህ ላቧ ነው የተወሰደው፣ ጤንነቷ አለ።
ሞራሏን ማምጣት ብቻ ነው የሚጠበቅባት። ትልቅ ስኬት ያላት እሷ ናት። ምን አይነት ልቡም አይኑም የታወረ ሰው ስለሆነ እንጂ እንቅልፍ እየመጣባት፣ ሞባይል እየወደቀባት፣ ሰሃን እያጠበች፣ ሐላል ባሌ ብላ አስቀምጣ ሌላ ሴት ጨምሮ የሚያገባ ከሆነ በእስልምና ይሄ ልጅ የተረዳው ሁለት ሶስት ማግባት ቁጥሩን ነው እንጂ እንዴት ማግባት እንዳለበት የገባው አይደለም። ግራ ተጋብቶ ያገባ እንጂ የጋባ አይደለም እንጂ 10 ዓመት 9 ዓመት የደከመችበትን ቤት ወስዶ ስም አዙሮ ሌላ ሴት አስገብቶ እሷን የቤት እመቤት አድርጎ እሱ አባወራ ሆኖ ምን አይነት life ነው የሚኖረው ስታስበው? ንጹህ አእምሮ እኮ ያላቸው ሰዎች በሰለፎች አንድ አባባል አይቼ ነበር፣ በጣም የሚገርመኝ። አንድ ሰው ሰለፍ ታላቅ ሰው ጋር ነው እና 200,000 ድርሃም አስቀምጥልኝ ብሎ አስቀመጠ። ሲያስቀምጠው ይሄ እዚህ አይነት ብር ቤቱ ገብቶ አያውቅምና ከእንቅልፍ በነቃ ቁጥር ሮጦ ያያል ብሩን። አልሐምዱሊላህ አለ ይላል። የሰው አማናም ነው። 2 ቀን አየው፣ አልሐምዱሊላህ አለ። ሶስተኛ ቀን አየው፣ አልሐምዱሊላህ አለ። አረ ከዛ በኋላ በጣም ተጨነቀ። መቼም የዛሬ ሰው ገንዘብ ከሰጠው ሌሊት ሰግደ ነው ብሩም ከተመለሰልህ፣ እሱም ከተመለሰ ነው። ይሄ ሰለፍ አራተኛው ቀን ጠራውና ና አለው፣ እባክህ ብርህን ውሰድልኝ፣ ሰላሜን መልስልኝ አለው።
ሱብሓነላህ።
እኛ አሁን ከፊሉ እኔ ያው ብዙ ነገር አንተ በእህቶች እንደምታገኘው ሁሉ እኔም በቢሮ ደግሞ አባታቸው ከሞተ በኋላ ቤት እንዲህ የሚባል ዘመድ ወሰደባቸው፣ ወንድምዬ ወሰደባቸው፣ ካርታውን አዞረባቸው፣ ውክልና ነበረው እንዲያደረገ ይላሉ። እነዚህን ሰዎች depression ውስጥ እንዳይገቡ መምከር ብቻ ነው እንጂ የሚጠበቅብህ፣ ወላሂ ትልቅ ችግር ላይ ያለው፣ ትልቅ ጭንቅ ላይ ያለው ያ የሰው ሀቅ የተሸከመ ሰው ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? አቡዘር ጊፋሪ በዘገቡት ሐዲስ፣ በደንብ እህቶች አዳምጡ፣ ለእናንተ ሞራል ነው፣ አብሽሮ። አንድ በግ ቀንድ ያለው በግ ቀንድ የሌለውን በግ ሲወጋጉ ረሱል ያያሉ
ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም። ያ አባዘር አሉት፣ ቢማዛ የንተህቲያን ያሉት፣ በምን ምክንያት ነው የሚወጋጉት አሉ። አላህና መልእክተኛው እኔ አላቅም አላቸው። ከዛ ምን አሉት? ሊያስተምሩ ስለፈለጉ ወሰያሕኩሙ በይነሁማ የውመል ቂያማ አሉት። በእነዚህ ግመሎች በእነዚህ በጎች መካከል ደግሞ አላህ ስብሓነ ወተዓላ ነገ የውመል ቂያማ ይፈርዳል አሉት። እንዴት ሲላቸው ቀንድ የሌለው አይደል? አሁን ቀንድ ያለው አይደለ? ቀንድ የሌለውን የወጋው ነገ የውመል ቂያማ ቀንድ የሌለው ቀንድ ይሰጠውና ቀንድ ያለውን ቀንድ ይከለክለው ነው ውጋ ይባባላሉ፣ ይወጋጋሉ። ከተወጋጉ በኋላ ጌታችን ፍትሃዊ ስለሆነ ሁላችሁም ወደ ምን ተመለሱ ይባላሉ? ታዲያ እንስሶቹ ወደ አፈር ተመለሱ ይባላሉ። ወደ አፈር ለሚመለሱት እንኳን ሰዎች ሐቃቸው ተጠብቋል። የአንቺ እንደውም ማዘን ያለብሽ ወላሂ ከአንቺ የበለጠ እብደት ላይ ነው ያለው። G+ የሚቀማሽ፣ G+4 የሚቀማሽ ወላሂ ጤነኛ አይሆንም፣ በፍጹም አይሆንም። ለምን? ሐቅ ተናጋሪ አላህ ብቻ ስለሆነ ጥላውን አያምንም። እንደዚህ አይነት ሰው እንዳይመስልሽ።